እኛ ህጋዊ ትዳር ሰው ሲፋታ እናስታርቃለን። የመጀመሪያው መስፈርታችን ይሄ ነው። ከዛ ውጭ ግን ወንዶች ላይ support ስታደርግ ነበር ላልከው ደግሞ አጠር አድርጌ ስመልስልህ ዱባይ ላይ ማንም ወንድ አሁን እነ መሲንም ብትል እነ ሳሪቾንም ብትል ከጥቂት ጊዜ በኋላ ነው ወንድሞቻችንን support ማድረግ የጀመሩት። ይሄ ሀቅ ነው። Credit ኣቸውን ልወስድ አልፈልግም፣ ግልጽ ስነግርህ ግን በምንም አይነት ጉዳይ ዱባይ ላይ ወንድ ችግር ውስጥም ሲገባ ምን ውስጥም ሲገባ ማንም ሰው ዙሮ አያይም። አሁን ነው የማንም ደላላ መጫወቻ ሲሆኑ ሁሉም ሰው አይኑን focus እያደረገ ያለው። ስለዚህ አሁን የሆነ የአንድ ሰው ስም ይዘን ምናምን ነገር ጊዜያችንን አንፍጅ። ወደ ወንዶች ጉዳይ ስንገባ ሀቢብ በቤታችን ፕሮግራም እናዘጋጅላለን። ጓደኛችን ነህ፣ ጥሩ ቦታ እንድደርስ እንፈልጋለን። ስለዚህ ይህ ሁሉ መጋጋጥ ይህ ሁሉ
ይቅርታ አድርጉልኝ፣ ምንም አይነት ፕሮግራም እንዳታዘጋጁልኝ። ምክንያቱም ማልስማማበት ነገር አለ። የመጀመሪያ ዓላማችሁ ሀቢባን down ማድረግ እስከሆነ ድረስ እኔ ደግሞ የሀቢባ ደጋፊ አይደለሁም፣ ነግሬያቸዋለሁ። እናንተን ነው የምደግፈው፣ ከእናንተ አባል ነው መሆን የምፈልገው። የወንዶች ጉዳይ አንደኛ አባል ነው መሆን የምፈልገው።
አንተ እኮ አንተ ካሬ እኮ ነህ።
ግን የወንዶች ጉዳይ አባል ለመሆን ግዴታ የሀቢባ ጠላት መሆን አለብህ ያልከኝን ስለማልቀበል ምንም አይነት ፕሮግራም ሳዘጋጅ አልመጣም።
ይኸውልህ አንተ ካሬ ነህ። አዳምጠኝ፣ አትሰማም። ይኸውልህ አሁን ይኸውልህ ስም አዳምጠኝ። አሁን አንተ እኮ ችግር እኮ እኛ ዶክተር አብይ ብለን ስም ሰተን የምትሰራውም ስራ የምታመጣውም ሀሳብ በፍጹም በቃ ከአንተ ጋር የማይሄድ ነው። በመጀመሪያ እኛ ይኸውልህ ልንገርህ፣ እኛ ካሬ አንፈልግም። እኛ የእኛን ድርጅት join የሚያደርግ ሰው የግል ጥላቻ ይዞ እንዲገባ ሳይሆን የሚሰራውን ስራ እያየ በእውነት በትክክለኛው መንገድ ተረድቶ join እንዲያደርግ ነው የምፈልገው። ተረዳኝ?
መቼም አላደርግም አልኩህ እኮ።
እኛ ቆይ አዳምጠኝ።
መቼም የእናንተ የወንዶች ጉዳይ አባል መቼም መቼም ይሆን ማለት ነው ሞቼም አላደርግም። ምክንያቱም የመጀመሪያ ቀስ ብለህ ነው መናገር ያለብህ ለሰው ልጅ እኮ። ከአንዳንድ መተህ የሀቢባ ወዳጅ መሆን አይቻልም ትላለህ እንዴ?
አይገባህማ፣
ቀስ በቀስ ነው፣
አይገባህም፣ አይገባህም። No, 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 no። ምንም ይኸውልህ አንድ ነገር ልንገርህ።
ቀስ በቀስ ነዋ። መንገርም ካለብህ ቀስ በቀስ ነው
No ምንም እኛ ጋር ይኸውልህ አንድ ነገር ልንገርህ፣ እኛ ጋር የማያስማማን የመጀመሪያው ሀሳባችን ይሄ ነው። ለአንተ ቀስ ብለንም ነገርን፣ ቁጭ አድርገንም ነገርን፣ በፍጹም አይሆንም። በቃ በሀሳብ ነው እኛ ሰዎችን የምንሞግተው። ስለዚህ ችግር አለብህ፣ ችግር አለብህ፣ ካሬ ነህ፣ በሁለት ማሊያ ትጫወታለህ፣ የፋይናንስ ችግር አለ፣ እናውቃለን። እኛ ድርጅታችን የፋይናንስም ሰዎችን በብር ገዝቶ የማምጣትም ደልሎ የመውሰድም ችግር የለብንም። ተረዳኝ። ስለዚህ አንፈልግም እኛ ይሄ መስፈርታችን ነው።
እኮ ነገርኩህ እኮ። ይሄ መስፈርታችሁ ደግሞ አሁን እኔ አክብሬያችሁ ወድጃችሁ እንደዚህ አይነት እኔ የደከምኩበት የለፋሁበት ለዱባይ ወንድ ደራሽ፣ ዱባይ ወንድን የሚታደግ ወንድ ድርጅት ወይ ደግሞ ሚዲያ ዲጄ ሙለር ወይ ደግሞ ይሄ የምታዩት በግ እንትን አደረገ create አደረጉ ብዬ ስመጣ እኔ እቅዳችሁ ሀቢባ እንደሆነች honestly አላቅም ነበረ።
Wrong.
ምክንያቱም እኔ
Wait, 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 wait፣ ላስቁም። ይኸውልህ ነጥብ ለማስጣል አሁንም ለማሽቋለጥ የምታወራቸው wait, wait፣ አዳምጠኝ።
አሁን እኮ ነገርኩህ እኮ። ይሄ እኮ ማንም ደንቆሮ እኮ ደንቆሮ የሚረዳው ነገር ነው።
ይኸውልህ አንድ ነገር ልንገርህ፣ እናንተ ይኸውልህ
ይሄ አላማችሁ ሀቢባን ለመደምሰስ የተደረገ ነገር ነው። አለቀ። ምክንያቱም ለምንድን ነው የመጀመሪያ መሰረታዊ ጥያቄያችሁ የሀቢባ ጠላት መሆን አለብህ ያላችሁት ለምንድን ነው?
እሺ እኔ ልመልስልህ። ልመልስልህ፣ ቆይ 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 ልመልስልህ። እሺ ዝም በል፣ ልመልስልህ፣ ልመልስልህ።
መልስ መልስ።
አዎ ሀቢባን ለመደምሰስ ነው።
እሺ።
አዎ ሀቢባን ለመደምሰስ ነው።
በዚህ ደረጃ እሷ ላይ ልትዘምትባት የቻልከው አንደኛ reason ህ ምንድን ነው?
በቃ ይኸውልህ ነገርኩህ። አሁን እኔ ጥያቄ እንድጠይቀኝ እድል አልሰጥህም። ውስጥ
ምን ሎጎ አድርጋችሁ የወንዶች ጉዳይ አባል ለመሆን ሀቢባ ጋር ምንም አይነት ግንኙነት አያስፈልግም ማለት እኮ ቀጥተኛ ትርጉሙ እኮ የሀቢባ ጠላቶች ነን
Okay፣ ጨረስክ?
እያልክ ነው።
ጨረስክ?
ምንም እኮ ግልጽ ነገር እኮ ነው።
ጨረስክ? በቃ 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 በቃ። ይኸውልህ አሁን እንዳታወራ፣ እየተከባበርን ነው የምናወራው። Zip your mouth። በነገራችን ላይ ይኸውልህ
እንግሊዘኛ እሺ።
በነገራችን ላይ አንድ የምነግርህ ነገር አንተ የመቀበሪያ እንኳን ሳንቲም የለህም። አየህ ምን ያህል ጭንቅላት ውስጥ ጸርሳ እንደገባች የምታውቀው ገና ለገና የሬሳ ሳጥን ገዝታ ትልክልኛለች ብለህ አምነህባት ጭንቅላት ውስጥ save ያደረግ የመጨረሻ ካሬ ነህ። መሞትህን እያየህ ነው። መሞትህን እንኳን አምነህ አቢባ ናት የምትቀብረኝ ብለህ ራሱ በአደባባይ አንተ አሁን ከኛ ጋር የምትከራከረው ኧረ ጓደኛዬ ተው ግድ የለህም።
እሺ ቀጥል። እኔ እውነታውን የነገርኩህ ምክንያቱም ፋይናንስ ከኔ የምትሻሉ ልጆች እንዳልሆናችሁ የፊታችሁ ቆዳ ራሱ ጥራቱ ያስታውቃል።
እየተረዳኸኝ ነው። ገና ለገና ይኸውልህ፣ no እድል አልሰጥህም። በቃ እኔ አቋሜን ነገርኩህ እኮ። ይኸውልህ አቋሜን ነገርኩህ፣
የፊታችሁ ቆዳ ጥራቱ ያስታውቃል። አባቴ ፋይናንስ ከኔ እንደማትሻሉ ወዛችሁ ይናገራል።
አቋሜን ነገርኩህ እኮ።
እንዴት ነው አንተ ብትሞት save አድርገህ ለሬሳ አንተ ባንክ ውስጥ save የምታደርገው?
ይኸውልህ አንድ ነገር ልንገርህ፣ እየሰማኸኝ ነው?
Never.
እየነገርኩህ እኮ ነው። አንተ ገና ለገና አንተ ትልቁ ችግር ግልጹን ስነግርህ እናወራ። አሁን free talk ነው የምናወራው። አሁን free talk ነው የምናወራው። ትልቁ ችግር የገንዘብ እጥረት አለብህ። አዎ የገንዘብ እጥረት አለብህ። ምክንያቱም ማስነካት የማትፈልገው part አለ። Game ም ስትጫወት አበባም ስትለቅም የእሷም ደጋፊዎች የሆነ ነገር ጣል ጣል እንዲያደርጉልህ ትፈልጋለህ። ተረዳኝ? ይሄ ነው ችግር። የ gift ም ችግር ካለብህ የምንም ችግር ካለብህ ይኸው መላው ህዝብ አለ እዚህ ጋር ቁጭ ብለህ ቃል በቃል እኔን እንደጠየቀኝ ቃል በቃል ችግርህን ለማህበረሰቡ ተናገር። ከዛ ውጭ አሁንም የምነግርህ ነገር ሁለት ማሊያ ለብሰህ ከኛ ጋር የመቀጠል አቋምም ብቃትም እድሉንም አንሰጥህም። ወደድክም ጠላህም ይሄ የኛ አቋማችን ነው።
Honestly ይሄንን ነገር እኮ የምትናገረው እኛ የወንዶች ጉዳይ አባል የምናደርግ በሁለት ማሊያ እየተጫወትክ አይደለም ብለህ እኮ እኔን ማለት ነው push ማድረግ የምትችለው እኔ የእናንተን የወንዶች ጉዳይ አባል ለመቀላቀል ጥያቄ ሳቀርብ ነው።
ምንም honestly ውጦ
እኔ እኮ ጥያቄ እያቀረብኩ አይደለም እኮ። እኔ ይሄ ወንበዴ የሆነ ቡድንን አልቀላቀልም እያልኩ እኮ ነው። አሁን እኮ እኔ እያልኩ ነው።
ይኸውልህ አንድ ነገር ልንገርህ፣ አሁን መስመር ይኸውልህ አንድ ነገር ልንገርህ፣ እንዳንተ ይኸውልህ እንዳንተ አይነት
ይሄ ለወንበዴዎች ስብስብ ነው። ይሄ የወንበዴዎች ስብስብ ነው። እናንተ ዱባይ ላይ ተቀምጣችሁ በእናንተ ምክንያት ይኸውልህ ልንገርህ፣ አንድ ነገር ልንገርህ፣ በእናንተ group ምክንያት ማለት ነው።
ቆሻሻ ይኸውልህ እኔ ልንገርህ አንድ ነገር ልንገርህ፣
በእናንተ group ምክንያት የኔ ስም በመቶ ቢነሳ
እንዳንተ አይነት ቆሻሻ ስማኝ፣ አዳምጠኝ። እንዳንተ አይነት ቆሻሻ ለማኝ ሰው ዝም በል ክፍታፍ።
በመቶ ቢነሳ አቡዳቢ ድረስ petrol አላባክንም። ይሄ ግን አጠገብ ያለው ልጅ ማለት ነው በሱ ምላስ የኔ ስም ቢነሳ አስጠፈንገዋለሁ።
ይኸውልህ አንድ ነገር ልንገርህ፣ አንተ ይኸውልህ ልመና ነው። ዝም በል ለማይነክ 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 ቆሻሻ
በደቂቃ አስጠፈንገዋለሁ። ስማ፣ በደቂቃ አስጠፈንገዋለሁ።
ግማታ ግም የግም ድግስ ቆሻሻ ሄደ ወደዛ ሴት እንደ ወንድ አውራ እንደ ወንድ አውራ ቆሻሻ መጥቼ እልሃለሁ እኮ መኪና ይዤ ነው የመጣሁልህ።
ቲራስ አቡዳቢ ድረስ መጥቼ እኔ ለእናንተ ነዳጅ አላባክንም። አቡዳቢ ድረስ ለእናንተ ነዳጅ አላባክንም። ማ ተከራይተህ ነዋ፣ ተከራይተህ ነዋ።
ግማታ ወደዛ ደደብ
ይኸውልህ ችግር ማታም ያልከው አንድ ወር እንደምተሳሰር በዱባይ ህግ ታውቃለህ?
ስማ፣ እኔ ይኸውልህ አንድ ነገር ልንገርህ፣ ይኸውልህ አንድ ነገር ልንገርህ።
ላይ እቺ ግማታም ያልከውን አስተርጉሜ ብከስህ አንድ ወር ያሳስርሃል።
ስማ፣ እኔ ህጉን ታስሬ ነው የማውቀው። ይኸውልህ እኔ ህጉን ታስሬ ነው የማውቀው። እንዳንተ አፌን ከፍቼ አይደለም።
አንድ ወር ያሳስርሃል። ባለጌ አሳዳጊ የበደለ አንተ ወንድ ነህ፣ አንተ ወንድ ነህ።
ቆሻሻ ሴታ ሴት ሴታ ሴት ደደብ ግን
ባለጌ እኮ ነህ አንተ። አንተ እኮ ስድ እኮ ነህ።
በጣም ቆሻሻ ሰው ነህ አንተ።
አንተ ዱባይን እኮ ያቆሸሽክ ሰው መሆንን እኮ እኔ የምነግርህ እኮ በትኬት መተህ ከዱባይ ከኢትዮጵያ ድረስ ማለት ነው።
አንተ ደግሞ ሴታ ሴት ነህ። Stupid እነግርሃለሁ። ለማይነክ ለማይነክ ለማኝነክ ቆሻሻ ለማኝነክ ቆሻሻ ለማይነክ እነግርሃለሁ።
በትኬት መተህ ከኢትዮጵያ ድረስ በትኬት መተህ ዱባይ ላይ እኮ አንተ የበግ ዕጣ ያዞርክ ሰው፣ ሳር የሸጥክ ሰው፣ ከሴቶች የውበት ሳሎን ሳር እያጨርክ ከቱቦ ሳር እያጨርክ እኮ አምስት አምስት ድርሃም አንተ ሳር የሸጥክ ሰው ነህ።
ስማ ቆሻሻ ለማይነክ ቆሻሻ ለማይነክ ቆሻሻ ለማይነክ ቆሻሻ ለማይነክ
ለፋሲካ ብለህ በግ እኮ ዕጣ ያዞርክ ጀግና ነህ።
ቆሻሻ ለማይነክ እነግርሃለሁ።
ከአንተ በላይ ሳር አለ እንዴ?
ራስን በምን ሂሳብ ነው የምታየው? ሰገጤ
አንተ እኮ ማለት ነው አንተ እኮ አንደኛ ራሱ እኮ ማለት ነው note እኮ note እያስክ እኮ አታወራም።
ሰገጤ እኮ ነህ አንተ። አንተ ራስህን በምን ሂሳብ ነው የምታየው? ነገርኩህ።
ምክንያቱም no school ነህ፣ አልተማርክም። አንተ እኮ እኔን ጀጅ የምታደርገው ከዚህ ጭምር ነው። ይሄ የለህም አንተ። ምላስ ብቻ ነው ያለ፣ ምላስ ብቻ ነው ያለ።
ምን አባት እውቀት ኑሮ ከአንተ ጋር እስኪ ነገርኩህ።
አንተም ብሎ የወንዶች ጉዳይ መስራች አንተ ወይዘሮ ነህ።
የምን አባ እውቀት ኑሮ የምን አባ እውቀት ኑሮ
እኔ ልንገርህ ለአንተ ማለት ነው የ100,000 ብር እርዳታ አደርጋለሁ።
የምን እውቀት ኑሮ ንገረኝ እስኪ ንገረኝ።
ይሄን ጉዳይ የሴቶች ጉዳይ ከመሰረትክ እኔ አንተን 100,000 ብር እረዳሃለሁ።
ይኸውልህ አንተ ጋር ልንገርህ፣ ምን እውቀት ኑሮ
100,000 ብር አንተ የወንዶች ጉዳይ ብለህ ትመሰርታለህ።
ምን አባ እውቀት ኑሮ አንተ ከሴታ ሴት ጋር ነው የምትውለው።
አንተ ወይዘሮ ነህ።
ስለ ወንድ ልጅ መናገራችን፣ ስለ ሴት ልጅ ድምፅ መሆናችን በየምግብ ቤቱ እንደ ራበ ሰው እየገባ እየበላ ምናምን የትኛውን ስራ ትሰራ ነው? እስኪ ሀቢባ?
አንተ እኮ ይኸውልህ ልንገርኩህ እኮ የወንዶች ጉዳይ አባል ብለህ የመሰረትከው እኮ የወንዶች ጉዳይ ጥሩ ጥሩ ሰዎችን ለማጥፋት እንደሆነ ባቅ ኖሮ እሰራላችሁ ነበረ፣ እሰራላችሁ ነበረ። አሁንም ቢሆን ነገም ቢሆን እኔ እና አንቺ አንድ አይደለንም አባቴ።
ምን አባ ነው የምትሰራው አንተ? እኔ እገርፍሃለሁ።
እኔ እኮ በባህር እኮ አይደለም እንዳንተ ዱባይ የመጣሁት።
ጌታን እገርፍ መጥቼ ነው የምገርፍህ።
እኔ እኮ በ visit ቪዛ ነው የመጣሁት። በጣም እኮ ትልቅ ሰው እኮ ነኝ አባቴ። እኔ እኮ እንዳንተ ማለት ነው እንዳንተ መሽታ ቤት ለመሽታ ቤት ኮምፒውተር ተሸክሜ ዲጄ ሙለር የምል ሰው አይደለሁም።
እገርፍሃለሁ። መጥቼ አጅማን መጥቼ እገርፍሃለሁ። ስማ እገርፍሃለሁ፣ መጥቼ እገርፍሃለሁ።
የራሴ ቢዝነስ ያለኝ ሰው፣ የተማርኩ የተመራመርኩ፣ ከጎኔም ብዙ ሚሊዮነሮች ያሰለፍኩኝ፣ አንድ ነገር ማድረግ ብፈልግ አንድ ስልክ ደውዬ ይሄ ሚሊየን ብር ያስፈልገኛል የምል ልጅ ነኝ እንጂ እንዳንተ በራጣ በዱቤ የምበላ አይደለሁም።
ስንታ ወንዱ መጀመሪያ ደደብ። ይኸውልህ እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው። ወንድ ልጅ ይኸውልህ አዳምጠኝ አንዴ። ወንድ ልጅ ይሄ ሚዲያ ላይ ዘራፍ ምናምን ነገር አትበል።
አልክ እኮ።
አበባ ለመለቃቀም ፈቅጄልሃለሁ።
አልክ። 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 ገና ለገና የወንዶች ጉዳይ ሲነካ ምን አባታችሁ ታመጣላችሁ?
ይኸውልህ
እስኪ ንገረኝ።
ምን አባ እኔ እመጣለሁ።
አንተ ምን አባት ታመጣለህ አትበለኝ።
ይኸው አለ ሰማይ ለምድር እመጣልሃለሁ፣
እኔ እናንተ አንድ አይደለንም። እኔ አሳስርሃለሁ። እኔ እናንተ አንድ አይደለንም።
እመጣለሁ፣ እመጣልሃለሁ።
እኔ እናንተ አንድ አይደለንም። አንተ እኔ ምንም ማድረግ አትችልም።
ይህ ቆሻሻ ሴታ
ምክንያቱም አልተማርክም። የተማረ ሰው ነው ሰው የሚጎዳው። አንተ ምን እውቀት አለ?
ስማ፣
ምን ተማርክ? እስኪ ንገረኝ።
ምን አባ አውቀህ ነው አንተ? እስቲ ንገረኝ። ምንም አባ አታመጣም።
እንዴ እኔ እኮ ማለት ነው ማወቄ እኮ ምስካሬው እኮ ሀቢባ እኔ ጠላት የሆና ማትመቸኝ ልጅ ጥሩነቷን አልደበኩላትም።
ምንም አባ አታመጣም። አስረግጬ ስነግርህ
አንተ ግን ሀቢባን ለማሸማቀቅ የሀቢባን መልካም ስራዎች ደብቃችሁ ጥላችሁ መታችሁ ይሄ group የምትቀላቀሉ ሀቢባን ስትጠሉ ነው።
ምንም እሷን ተዋትና ከኔ ጋር እናውራ፣
Excuse me, excuse me, excuse me, excuse me brother, excuse me።
ከኔ ጋር እናውራ፣ ከኔ ጋር እናውራ፣ ከኔ ጋር እናውራ። አንተ ሊጣሊጥ፣ አንተ ሊጣሊጥ ስማ፣ አንተ እኮ ፋራ እኮ ነህ፣
አንተ ጅብ ፊት፣ ይህን ፊት እኮ don't school እኮ ነው።
ፋራ እኮ ነህ እኮ። በግድ ይኸውልህ አንድ ነገር ልንገርህ፣ እየሰማኸኝ ነው? እኔ እንዳንተ ሰዎችን ታክኬ አልመጣሁም፣ በራሴ መንገድ ነው የመጣሁት። እየሰማኸኝ ነው? አዳምጠኝ። የምነግርህ አርፈህ እንደተከበርክ ስራህን እየሰራ አበባህን እየለመንክ ብትቀመጥ ይሻላል።
ይኸውልህ እኔ እናንተ ያገናኘን መጀመሪያ ይቅርታ ተባብለን ምን ተባብለን አይደለ እዚህ ጀመርነው።
ምንም ነገር እኔ አላውቅም። ዝም በል ቆሻሻ።
ይኸውልህ ነገርኩህ እኮ ነገር እኔ አላውቅህም ትላለህ እንዴ? አንተን ማያውቅህ እንዴ?
የት አባ ነው የማውቅህ?
አንተን ማያውቅህ እንዴ?
እኔ እንዳንተ አይነት ሴት አላውቅም።
አንተን ማን ማያውቅህ አለ? አንተ ይኸውልህ ልንገርህ፣ እኔ ማለት ነው ሴታ ሴትም ልሁን ምንም ልሁን እኔ ቢያንስ ካንተ የምሻልባቸው ምንትኖች አሉ።
የት አባ አውቅሃለሁ? ምን በየትኛው ምን ተሽለ? ከኔ ምን ተሽለ?
ከአንተ የምሻልባቸው ቢያንስ ቢያንስ ያወራሁትን አስታውሳለሁ።
በምን ተሽለ?
አንተም ያወራሃቸውን ነገሮች እየጻፍኩ አስታውሳለሁ።
አይምሮ ስለሌለ ነው።
እኔ እናንተ ልዩነታችን ይሄ ነው።
አይምሮ ስለሌለ
Thank you። እኔ እናንተ ልዩነታችን ይሄ ነው። አንተ ምን እንዳወራህ አታውቅም።
አበባ ልቀም።
Because you don't have knowledge።
የቤት ኪራይ ይኸውልህ፣ አይ ይኸውልህ አውቃለሁ። የቤት ኪራይ ደርሶብሃል። አዳምጠኝ። ይኸውልህ የቤት ኪራይ ደርሶብሃል። ስራ አትሰራም። የበታችነት ስሜት አለብህ። እየተረዳኝ ነው። እንዳንተ አይነት እኔ ሴታ ሴት እኔ ይቅርታ አድርግልኝ መጥቼ ነው አጅማን የምገርፍህ። ክርስቶስ ምስክሬ ነው።
አባቴ this is ዱባይ፣ this is ዱባይ።
እኔ
እኔ ስለምወድ ስለምታሳዝነኝ ቢያንስ ኢትዮጵያ ላይ አንድ አካባቢ ስለሆንን ነው እንጂ ድሮ ነበር ማሳስር።
ደንቆ ቴውረዛ በእናትህ እኔ እንዳንተ አዳምጠኝ፣ እገርፍሃለሁ።
ምክንያቱም እኔ እንዳንተ አይደለሁኝም። ድሮ ነበር ማሳስር።
ክርስቶስን
እኔ ለህጉ ወንድሙ ስጡት በደንብ።
ይኸውልህ አዳምጠኝ፣ ስማ፣ ይኸውልህ እኔ ልንገርህ፣ ይኸውልህ አዳምጠኝ፣
ወንድሙ ነው፣ ታላቅ ወንድሙ። ሂዱ፣ ይሄን ታላቅ ወንድሙን ዝሆን ስጡት።
እኔ ይኸውልህ ልንገርህ፣ አዳምጠኝ፣ ይኸውልህ ስማኝ brother፣ እኔ ኢትዮጵያ በገባ የሚገርም professional ያለኝ ልጅ ነኝ።
ቀጥል።
እንዳንተ ህጉን አውቃለሁ ምናምን ታስረን ነው እኛ ህጉን የምናውቀው። አፍህን እከፍታለሁ ስትል
ያሳሰረ ምላስህ ነው። By the way ያሳሰረ ምላስህ ነው።
ይኸውልህ አዳምጠኝ።
ያሳሰረ ምላስህ ነው። Thank you። በወጣ ይተካ፣ በወጣ ይተካ።
እኔ ይኸውልህ አንድ ነገር ልንገርህ፣ አሳስርሃለሁ ምናምን ብለህ ማንም እኔ ልታስፈራራ አትችልም።
ዝሆን ሰጣ።
ልንገርህ
ይኸውልህ አባቴ ኢትዮጵያዊ ስለሆንን ነው።
ከአንድም አራት የታሰርኩት እንዳንተ ቁጭ ብዬ አይደለም የማወራው።
ኢትዮጵያዊ ስለሆንን ነው እንጂ ያንተ ምላስ 10 ዓመት ከሸቢያ አያስወጣም።
ይሄ ወደዛ ቆሻሻ ሄደህ በእናትህ እበት።
ያንተ ምላስ 10 ዓመት ከሸቢያ አያስወጣም።
እኔ ልንገርህ ክርስቶስ ምስክሬ፣ ከዚህ በኋላ ይኸውልህ ልንገርህ፣
አንተ እኮ አጥሚት አጥሚት፣ thank you, thank you, gift የምትሰጡ ልጆች thank you፣ አያስፈልግም። አንተ እኮ ማለት ነው አንተ እኮ አጥሚት አጥሚት እየሰራህ እኮ ላይ የምትገባ ነህ። አንተ እኔ ሴታ ሴት ትላለህ። አጥሚት እየሰራ ገንፎ እያገነፋ እኮ በማማሰያ ላይ የምትገባ ልጅ እኮ ነህ። ላይ የምትገባ ልጅ ነህ።
እኔ ልንገርህ የቤት ኪራይ ደርሶብሃል። የወንዶች ጉዳይ ይልክልሃል የቤት ኪራይ። አፍህን አትክፈት ቆሻሻ። ምን አባ የሰራው ስራ ነው አንተ?
By the way ይኸውልህ ንግግር፣ ይኸውልህ ንግግር፣ አንድ ነገር ልንገርህ፣ ንግግር፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ረጋ ብለን፣ ምክንያቱም ቶግ ቶግ ማለት headache ይመጣል፣ ራሳችንን ያመናል።
እንዳንተ ሊጣ ሊጣ አለ እንዴ? የትኝ ምን አውቀህ?
ቀዝቀዝ ብለን ለማውራት ያህል፣ ምክንያቱም እኔ አልሐምዱሊላ ራሴን ቢያመኝ ስለማልጠጣ ነገራቶችን ቶሎ ብዬ ማቀዝቀዝ እችላለሁ። አንተ ግን ሰካራም ስለሆንክ አሁን ተናደህ ጠጣለህ፣ ማይሆን ማይሆን ነገሮች ውስጥ ልታደርግ ትችላለህ። ዲጄ ሙለር please cool down፣ ተረጋጋ።
ተረጋጋ፣ ረጋ ብለህ አውራኝ።
አይ እኔ ግን ልንገርህ፣ አንድ ነገር ልንገርህ፣
እኔ አልጠጣም፣ እኔ አልጠጣም፣ ወላሂ አልጠጣም። እኔ ጁስ ጠጥቼ ነው ራሴ የማቀዘቅዘው። አሁን አንተ እንደዚህ አብደህ እንደዚህ ጨርቅህን ጥለህ መጠጥ ከጠጣህበት ታብዳለህ።
የብር ከ50 ጁስ እየጠጣ
ረጋ ብለህ የምትሰማኝ ከሆነ ምድር ላይ አይደለም የትም ማለት ነው ምንም ነገር ማድረግ የምትችለው ገንዘብ ካለህ ነው። ይሄ የወንዶች ጉዳይ የምትሉት ነገር ግን ማለት ነው በየወንዶች ጉዳይ የምትሉት አንተ እኮ እሺ ቀጥል።
ለገንዘብ አታውራ። አንተ ለማኝ ነህ። ይኸውልህ አሁን የምሰማህ አዳምጠኝ። ይኸውልህ ልንገርህ፣ ይኸውልህ አሁን የምሰማህ አንተ ለማኝ ነህ። ቀን ትለምናለህ፣ ሌሊት ትለምናለህ፣ ማታ ትለምናለህ። እንደ እኔ እኮ company ውስጥ ተቀጥረህ አትሰራም። እየተረዳኝ ነው። እኔ business mind ያለኝ ሰው ነኝ። ሰማኸኝ? ቄጤማዬን የማስመጣው by the way በ visit ነው ከኢትዮጵያ። አንተ ደንቆሮ፣ ቄጤማ የሚመጣው በ visit ነው by the way።
ቄጤማ እዚህ ከውበት የሴቶች ፀጉር ቤት የሚበቅል ቱቦ ላይ የሚበቅል ፀጉር አይደል እንደ የምትሸጠው?
እኔ
በ visit ነው የማመጣው። አንተ ነህ በ visit የምታመጣው።
ይኸውልህ ልንገርህ brother፣ ይኸውልህ አዳምጪኝ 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 ባባ፣ አሁን አንጫዋቻው ኮለውኑኝ።
ይኸውልህ honestly ቀጥይ።
እኔ ቄጤማውን በ15 ቀን ቪዛ ነው የማመጣው። እየተረዳኝ ነው። የአቅም ጉዳይ አለ። ሰው ቤት guest ላይ ምናምን ገብቼ ምናምን ነገር tap tap አንድ አበባ ምናምን double ምናምን አልልም። ስራዬን እሰራለሁ። እዚህ ጋር ወይ አዳምጠኛ brother፣ ይኸውልህ
ምን አገባ ይስጡኝ። Guys ኦች gift ያላችሁ gift ስጡኝ፣ tap tap አድርጉልኝ፣ copy link አድርጉልኝ። ምን አገባ?
ይኸውልህ እኮ ይኸውልህ ልመጣልህ ነዋ።
ምን አገባ? አያገባህም እኮ አያገባህም። እኔ በመልካም ስራዬ ማለት ነው gift ከሰጡኝ እናንተ አላችሁ ምንም ስራ ሳይኖራችሁ gift የሚሰጣችሁ።
እስቲ ይኸውልህ እንዲህ የምትታገልላት እስቲ ይኸውልህ እኔ ይኸውልህ brother
እኔ እዚህ ጋር እኮ ከእውነት ጎን ነኝ፣ ከእውነት ጎን ነኝ። Gift ያላችሁ gift ስጡኝ። ጎበዞች በርቱ፣ አመሰግናለሁ። እኔ ከእውነት ጎን እኮ ነኝ። እናንተ አላችሁ እንደ አጭበርባሪዎች gift ከምንም የሚሰጣችሁ።
Gift ያላችሁ የእኔ ቤተሰቦች ለእሱ ስጡት፣ የቤት ኪራይ ስለደረሰበት ስለማትሰራ እኮ ነው። አየህ
No, no, no፣ እኔ በምንም እንዳትችለኝም። By the way እኔ በጣም የተነገርኩ በጣም strong የሆንኩ ሰው ነኝ።
no
ምንም guys ኦች ኑ፣ እኔ ችግረኛ ነኝ። እሱ ጋር እኔ support ማድረግ የምትችሉ ሰዎች ኑ፣ እኔ support አድርጉኝ፣ gift ስጡኝ። It's okay። እኔ ራሴ ነኝ።
ለምን አንበሳ አታወርድልህም? ቆይ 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 ባባ ላሸቅልህ።
እኔ ራሴ ነኝ።
ቆይ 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 ላሸቅልህ፣ እስቲ ላሸቅልህ እስቲ ይኸው እየሰማች ነው።
እ እ እ
ቤቷን ከፍታ መታ አንበሳ ለምን አታወርድልህም?
ማናት?
የምጮውላት በባዶ ጮት ይደብራል ባባ።
እኔ እኮ ለማንም አልጮኩም እኮ፣ ለአንተም እኮ የምጮህልህ ጊዜ ይመጣል እኮ። አሁን እኔ ሀቢባን ወላሂ ነው የምልህ ቪዲዮ ላይ ገብተህ ወይ ደግሞ የሀቢባ ልጆች እኮ ማለት ነው እኔ የማይወዱኝ የሀቢባ commentator ኦች እኔ የማይወዱኝ አዳም አዳም የሀቢባ commentator ኦች እኔ የማይወዱኝ እኮ ሀቢባ ስለማትመቸኝ ነው።
No no አይ አባ አሁን እንስማማ እንስማማ። No እንስማማ።
ሀቢባን ጀጅ ስለማደርጋት ነው። ሀቢባ የምትሰራው ስራ ጥሩ ስራ አይደለም ብዬ ስለምናገር ነው። ይሄን ደግሞ የራሷ ልጆች ይመሰክራሉ። ግን አንድ ነገር አለ። ሀቢባ ምንም ያህል መጥፎ ስራ ቢኖራት፣ ምንም ያህል ወንዶችን push ብታደርግም የሰራችው ጥሩ ስራስ መልካምነት ከመጥፎነት፣ አሁን እኮ እያልኩ ያለሁት እኔ እንደ መንፈሳዊ ሰውነቴ መልካምነት ከመጥፎ ነገር የበለጠ ዋጋ አለው። እንዴት ነው መልካምነትን ከመጥፎ ስራ የበለጠ ደረጃ ያለውን ነገር አሳንሰን መጥፎ ነገርን ከፍ አድርገን ጥሩ ነገሯን ደብቀን መጥፎ ነገሯን የምናጎላው ነው። አንተ ደደብ።
ይኸውልህ ሾርቱልኝ በቃ ዝም በል አለፍልፍ።
አሁን አንተ ያልገባ ይሄ ነው። ምክንያቱም ደንቆሮ ነው፣ ደንቆሮ ነህ።
አንተ ብሎ ዶክተር mute አድርገህ በቃ።
እስኪ እሷ ማለት ነው የሰራችውን አንድ ቪዲዮ duet አድርገህ ታውቃለህ? የሰራችውን መልካም ስራ አንድ ቪዲዮ duet አድርገህ ታውቃለህ? ታውቃለህ?
አላረግም አላረግም
ለምን? አበሻዎች ስለሆንን የሰው መጥፎ ነገር ስለምንፈልግ ብቻ። አየህ አይደለ? ይሄ ነገር ደግሞ ቢያንስ እኔ ታላቅህ ነኝ። በፋይናንስም በእድሜም በአስተሳሰብም በቁንጅናም በሁሉ ነገር እበልጥሃለሁ፣ በእድሜም ጭምር ማለት ነው። የሚጠቅምህን ነገር እነግርሃለሁ። በቁመት ሁላ እበልጥሃለሁ፣ በኪሎ ራሱ እበልጥሃለሁ። 65 ኪሎ ነህ። ምነግርህ ነገር ከእውነት ጎን ቁም። እውነት ሀቢባ ናት። እውነት ለመናገር
እኔ ጨረሽ brother፣ አሁን እድሉን ስጪኝ።
ጥሩ ነገር አላት። ጥሩ ነገሯንም የሰራችውንም ይኸው ነገርኩህ። የሰራችውን ይኸውልህ ልንገርህ። አሁን እና አንተን በአንድ ነገር ላስረዳ።
Game አለብህ፣ game ካለብህ ንገረኝ።
ይኸውልህ ይሄ እዚህ ጋር ይኸውልህ አሁን ይሄ ነጭ ወረቀት ነው አይደል? እዚህ ነጭ ወረቀት ላይ እንደዚህ ታደርገውና የሀቢባን መልካም ስራ በዚህ፣ የሀቢባን መጥፎ ስራ በዚህ አድርገህ ነው ማውራት ያለብህ እንጂ ምንም መልካም ስራ የላትም ብለህ መልካም ስራዋን እንደዚህ ሸፍነህ ጥሩዋን ብቻ ስታወራ በመጀመሪያ ደረጃ ለአንተ ለወደፊቱ ጥሩ አይደለም፣ mentality ይጎዳል እያልኩ ነው።
Game አለብህ፣ game ደርሶብሃል አቢ። ወይኔ እዛ በቤት ለፍልፍ። በነገራችን ላይ ሲጀመር ችግር ካለብህ፣ ችግር ስለ የፋይናንስ ችግር ካለብህ እኔ ተናግሬያለሁ። አሁን መታ እንደውም አንበሳ ምናምን ብታወርድልህ አሪፍ ነው።
አባቴ ልካኝ እኮ አይደለም። እኔ እኮ ሀቢባ ልካኝ እኮ አይደለም። እዚህ ጋር እኔ ለሀቢባ እየተዋጉ አይደለም።
እኔ ሀቢባን እኮ እየደገፍኩ አይደለም።
No, no፣ ይኸውልህ፣ በእውነት አትጫወት።
የሀቢባን መጥፎ ስራዎቿን አላጎላም።
በእውነት ይሄ ነው ችግር አቋም።
ማጎላው እያልኩ ነው። ሀቢባን እኮ አሁንም ቢሆን ነገም ከነገ ወዲያም ሀቢባን እቃወማታለሁ።
ችግር ይሄ ነው።
ዛሬም ነገም ከነገ ወዲያም ግን የሀቢባን ምርጥ ነገሮች
ሲጀመር አንተ ድል መሀይም ነህ በመጀመሪያ ደረጃ። ከኔ ጋር ልታወራም ልንገር፣ ይሄን የወንዶች ጉዳይ አባልም የምትቀላቀልበት አቅምም ስልጣንም የለህም።
Because እኔ ሰው ነኝ።
ገባ? ከዛ ውጪ እንዳንተ አይነት ዥልጥልጥ ሰው ከኛ ጋር join ሊያደርግ አይችልም።
እኔ ሰው ነኝ።
እውነት ለመናገር ግልጹን
ማን ፈለጋችሁ እንዴ? ማን ፈለጋችሁ? እኔ ፈለግኳችሁ እንዴ? እኔ እኮ እናንተን እኮ አክብሬያችሁ የወንዶች ጉዳይ አድርጉኝ ብዬ እኮ እናንተ